ሰላም ሰላም፣ እንዴት ናችሁ? የዛሬ ስፖርት መረጃ ቤተሰቦች፣ ከኦሎምፒክ መድረክ ከወደ ፓሪስ የሚሰሙ አዳዲስ መረጃዎች አሉ። በተለይ አትሌቶቻችንም የሚመለከቱ የተለያዩ መረጃዎች እየወጡ ነው። አትሌቶቻችንም ከውድድሩ በፊት አስተያየታቸው እየሰጡ ነው። እነዚህንና ሌሎችም ተያያዥ መረጃዎችን እንሰጣችኋለን። አብራችሁን ሁኑ። ዛሬ ምሽት 4 ሰዓት ከ10 ላይ የሚካሄደው የፓሪስ ኦሎምፒክ የ5000 ሜትር የሴቶች ፍጻሜ ውድድር ዓለም ሁሉ በጉጉት የሚጠብቀው ታላቅ ፍልሚያ ነው። ይህ ውድድር በጉጉት የሚጠበቅበት ዋነኛው ምክንያት በሜዳሊያ ሰንጠረዥ ላይ ለመግባትና ወርቅ ለማሸነፍ የሚችሉ ከሶስት አትሌቶች በላይ ስለሚሳተፉበት ነው። በተለይ ኢትዮጵያዊቷ አትሌት ጉዳፍ ጸጋይ፣ ኔዘርላንዳዊቷ አትሌት ሲፈን ሐሰንና ኬንያዊቷ አትሌት ፌዝ ኪፕዬጎን ወርቅ ለማግኘት ቀዳሚ ግምት የተሰጣቸው አትሌቶች ናቸው። እኛም ለእናንተ ለዛሬ ስፖርት መረጃ ቤተሰቦች ስለዚሁ ስለ ማታው ታላቅ ፍልሚያ፣ የአትሌቶቹ ወቅታዊ ሁኔታና ከወደ ፓሪስ የተሰሙ አዳዲስ መረጃዎችን አክለን እንነግራችኋለን። አብራችሁን ሁኑ። ድል ለጀግኖች አትሌቶቻችን፣ ድል ለሀገራችን ኢትዮጵያ ይሁን። ዛሬ ምሽት የሚደረገው ሌላኛው ብርቱ ፍልሚያ ደግሞ የ800 ሜትር ሴቶች ፍጻሜ ውድድር ነው። ምሽት 4:45 በሚደረገው በዚህ ውድድር የርቀቱ ብርቱ ተፎካካሪ መሆናቸውን ያሳዩት ጀግኖች አትሌቶቻችን ወርቅና ብር ለሀገራቸው ያመጣሉ ተብለው ይጠበቃሉ። ኢትዮጵያ በዚህ ውድድር በጀግናዋ አትሌት ጽጌ ዱጉማና በአይበገሬዋ አትሌታችን ወርቅነሽ መሰለ ትወከላለች። በተለይ ጽጌ ዱጉማ በዚህ ርቀት ዓለም ላይ አሉ ከሚባሉ አትሌቶች ቀዳሚዋ አትሌት ስትሆን እሷም ለሀገሬ ወርቅ ለማምጣት ነው በዚህ የፓሪስ ኦሎምፒክ ዋነኛ እቅዴ ስትል አስቀድማ ተናግራለች። ድል አትሌቶቻችን እንዲሆን አሁንም በድጋሚ እንመኛለን። እናንተም ውድ አድማጮቻችን ጀግኖች አትሌቶቻችን በድል እንዲንበሸበሹ መልካም ምኞታችሁን like ና comment በማድረግ ግለጹላቸው። ምሽት በኢትዮጵያ ሰዓት አቆጣጠር 4:10 ላይ የሚደረገው የ5000 ሜትር የሴቶች የፍጻሜ ውድድር ምናልባትም በታሪክ ከታዩ ብርቱ ፍልሚያዎች አንዱ ነው ሊባል ይችላል። ኢትዮጵያ በአትሌት ጉዳፍ ጸጋይ፣ መዲና ኢሳና እጅጋየሁ ታዬ ትወከላለች። በምሽቱ ብርቱ ፍልሚያ ለኢትዮጵያ ወርቅ ታመጣለች ተብላ የምትጠበቀው አትሌት ጉዳፍ ጸጋይ አሁን ላይ አሉ ከሚባሉ ጠንካራ ተፎካካሪ አትሌቶች መካከል በቀዳሚነት ትጠቀሳለች። በርካታ ድሎችን በማስመዝገብ የሀገሯን ሰንደቅ ዓላማ ከፍ ማድረግ የቻለችው አትሌት ጉዳፍ በመስከረም 2016 ዓ.ም በአሜሪካ ኦሪገን ዩጂን በተካሄደው የዳይመንድ ሊግ የ5000 ሜትር ውድድር የዓለም ክብረ ወሰንን በማሻሻል አሸንፋለች። ጉዳፍ በኬንያዊቷ ፌዝ ኪፕዬጎን ዛሬ አብራ እንግዲህ ሁለቱም ብርቱ ተፎካካሪ ሆነው በዚህ በአንድ መድረክ ይገናኛሉ። ተይዞ የነበረውን የዓለም የሴቶች የ5000 ሜትር ውድድር ክብረ ወሰን በ5 ሰኮንዶች በማሻሻል ድንቅ ብቃት ባለቤት መሆኗንም አስመስክራለች። ኪፕዬጎን በሰኔ 2023 ላይ ነበረ ፓሪስ ላይ በተደረገው ውድድር 14 ደቂቃ ከ05 ሴኮንድ ከ20 ማይክሮ ሰከንድ በመግባት ለ8 ዓመታት በጀግናዋ ገንዘቤ ዲባባ ተይዞ የነበረውን ክብረ ወሰን የሰበረችው። ሆኖም ግን ኬንያዊቷ ኪፕዬጎን ይዛው የነበረውን የርቀት ክብረ ወሰን ጉዳፍ ወደ 5 ሰከንድ ገደማ በማሻሻል የርቀቱ ክብረ ወሰን የግሏን አድርጋለች። ሌላው ጉዳፍ በ2022 የዓለም አትሌቲክስ ሻምፒዮና በሴቶች 5000 ሜትር የወርቅ ሜዳሊያ፣ በ1500 ሜትር የብር ሜዳሊያ አሸንፋለች። ከዚያ በፊት ጉዳፍ በ2020 የቶኪዮ ኦሎምፒክ በ5000 ሜትር ሜዳሊያ አግኝታለች። በዚህ ውድድር ያገኘችው ሜዳሊያ የብር ቢሆንም በ2022 የኦሪገን የዓለም ሻምፒዮና ውድድር የወርቅ ሜዳሊያም ለማሸነፍ የቻለች ታላቅ አትሌት ነች። አትሌት ጉዳፍ ጸጋይ በማዕከላዊ ትግራይ ክልል ቦራ ከተማ ነው የተወለደችው። ስፖርት በትምህርት ቤት መጀመሯን የምትናገረው ጉዳፍ በፈረንጆች 2013 በመጨረሻ በኔዘርላንድስ በተሳተፈችበት የመጀመሪያዋ ውድድር አንደኛ ሆና በማጠናቀቅ ሪከርድ መስበር ችላለች። በ2021 በፈረንሳይ በ1500 ሜትር የቤት ውስጥ ውድድር አዲስ ክብረ ወሰንን ማስመዝገብ ችላለች። እንግዲህ ዛሬ ምሽት በሚካሄደው የ5000 የሴቶች ፍጻሜ ውድድር ላይ የሚሳተፉት ኢትዮጵያውያን አትሌቶች ጉዳፍ ጸጋይ፣ መዲና ኢሳና እጅጋየሁ ታዬ ድል ያደርጉ ዘንድ አሁንም መልካም ምኞታችንን እንመኛለን። ከዚህ ጋር በተያያዘ ጉዳፍ ጸጋይ ዛሬ ለመገናኛ ብዙሃን በተለይ ከውድድሩ በፊት በሰጠችው አስተያየት በፓሪስ ኦሎምፒክ ኢትዮጵያን በ5000 ሜትር ፍጻሜ የወርቅ ሜዳሊያ ማሸነፍ የረጅም ጊዜ ህልሜ ነው ብላለች። ኦሎምፒክ ትልቅ ውድድር ነው የምትለው ጉዳፍ ሌሎች ውድድሮችን ሁሉንም አሳክቻለሁ፣ ትልቁ ህልሜን ብቸኛው የቀረኝን የኦሎምፒክ ወርቅ ሜዳሊያ ማግኘት ነው ብላለች። ከፍተኛ ዝግጅት ለኦሎምፒኩ ማድረጓን የገለጸችው ጉዳፍ ይህ ህልሜ ነው፣ ህልሜን ለማሳካት ብዙ ጠንካራ ስራ ሰርቻለሁ፣ ከፈጣሪ ጋር ጥሩ ነገር እጠብቃለሁ በማለትም ተናግራለች። ምናልባት ዛሬ ምሽት በሚካሄደው በዚህ በ5000 የሴቶች ውድድር ብርቱ ተፎካካሪ ልትሆን ትችላለች ተብሎ ቅድሚያ ግምት ከተሰጣቸው አትሌቶች መካከል ለኔዘርላንድስ የምትሮጠው አትሌት ሲፋን ሀሰን ነች። በአሁኑ ወቅት የዓለም አትሌቲክስ የሴቶች አጠቃላይ የደረጃ ሰንጠረዥ በፊተኛው ረድፍም ላይ አትሌት ሲፈን ተቀምጣለች። ትውልደ ኢትዮጵያዊቷ አትሌት ሲፈን ከቅርብ ዓመታት ወዲህ በኢትዮጵያውያን ሴት አትሌቶች የበላይነት ተይዘው የቆዩት የ5000 እና የ10,000 ሜትር የሩጫ ውድድሮች ላይ ብርቱ ተፎካካሪ ሆና ብቅ ብላለች። ብርቱ ተፎካካሪ ብቻም ሳይሆን በዶሃው የዓለም አትሌቲክስ ሻምፒዮና ላይ የ1500 ሜትር የወርቅ ባለቤት ከመሆኗም በላይ ኢትዮጵያውያን የሚታወቁበት የ10,000 ሜትር ውድድር አሸንፋ የወርቅ ባለቤትም መሆን ችላለች። የዛሬው ምሽት የ5000 የፍጻሜ ውድድር ላይ በተለይ አትሌት ሲፈንን ኢትዮጵያውያን አትሌቶች ትፈትናለች ተብሎ ይጠበቃል። በአዳማ ከተማ የተወለደችው ሲፈን ገና የ15 ዓመት ወጣት ሳለች ነው በስደት ከሀገር የወጣችው። ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ፣ እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም በማለት አትሌት ሲፋን ሀሰን በአንድ ወቅት ከቢቢሲ ጋር በነበራት ቆይታ ተናግራለች። አትሌት ሲፋን ሀሰን በ2020 በቶኪዮ ኦሎምፒክ ላይ በሶስት ውድድሮች ተሳትፋ ሁለት ወርቅና አንድ ነሐስ በማግኘት ብርቱ አትሌት መሆኗንም አስመስክራለች። በተለይ ለዓመታት ኢትዮጵያውያን ድል በሚያደርጉባቸው የ5000 እና የ10,000 ውድድሮች ላይ በማሸነፍ ነው በቶኪዮ ኦሎምፒክ ወርቅ ያሸነፈችው። ዛሬስ ወርቁ እጅግ ጠንካራ ተፎካካሪ የሆኑትን የኬንያና የኢትዮጵያውያን አትሌቶች አሸንፋ የወርቅ ሜዳሊያ ታገኝ ይሆን? እንግዲህ ምሽት የምናየው ይሆናል። ሌላኛዋ በዛሬ ውድድር ብርቱ ተፎካካሪ ትሆናለች ተብሎ የምትጠበቀው ኪፕዮጎን ነች። ፌዝ ኪፕዮጎን በ2023 የፓሪስ የዳይመንድ ሊግ የ5000 ሜትር የሴቶች ውድድር በ14 ደቂቃ በ05 ሴኮንድ በመሮጥ አዲስ ክብረ ወሰን አሻሽላለች። ያሻሻላችው ሪከርድ ደግሞ የሚገርመው የጀግናዋ አትሌታችን የለተሰንበት ግደይ ክብረ ወሰን ነበር። የሚገርመው ደግሞ ኬንያዊቷ ኪፕዮጎን ሪከርድ ባሻሻለችበት በዚህ ውድድር የሪከርዱ ባለቤት ለተሰንበት ግደይ ሁለተኛ ሆና ማጠናቀቋን የሚታወስ ነው። እንዲሁም በ2023 የቡዳፔስቱ የዓለም ሻምፒዮን የ5000 ሜትር የሴቶች ውድድር ላይ ኪፕዮጎን አንደኛ በመውጣት ወርቅ አሸንፋለች። በዛሬው ምሽት የወርቅ ፍልሚያ ላይ ኢትዮጵያውያን አትሌቶች ልትፈትን ትችላለች የሚል ግምት የተሰጣት ኬንያዊቷ አትሌት ኪፕዮጎን በ2016 የሪዮ ኦሎምፒክ በ1500 ሜትር ውድድር የወርቅ ሜዳሊያም አሸንፋለች። እንዲሁም በ2020 የቶኪዮ ኦሎምፒክ በ1500 ሜትር የወርቅ ሜዳሊያም ማሸነፏ ይታወቃል። የ30 ዓመቷ ኬንያዊቷ አትሌት ኪፕዮጎን የፓሪስ ኦሎምፒክ ውድድር አራተኛው የኦሎምፒክ ተሳትፏ ሲሆን በሶስት ተከታታይ የኦሎምፒክ ውድድሮች ለሀገሯ ወርቅ ለማስገኘት ዛሬ ምሽት ከኢትዮጵያውያን አትሌቶች ጋር ብርቱ ፍልሚያ ታደርጋለች። ውጤቱም አብረን የምናየው ይሆናል። ውድ የዛሬ መረጃ ቤተሰቦች፣ እንግዲህ አሁንም ደግመን ደጋግመን ድል ለአትሌቶቻችን እንዲሆን እንመኛለን። በዚሁ መሀል ምናልባት ከውድድር ከመደረጉ በፊት የሚወጡ አዳዲስ መረጃዎችን በፍጥነት እናደርሳችኋለን። እናንተም ቻናላችንን like፣ share እና subscribe በማድረግ እንድትወዳጁን በአክብሮት እንጠይቃለን። መልካም ጊዜ ይሁንላችሁ። ቻው ቻው።